በእርግጠኝነት ብዙዎቻችሁ እስካሁን ድረስ የቴሌግራም wallet verification error አጋጥሟችሁ ይሆናል። ወይ ደግሞ እመኑኝ ከዚህ በኋላ የማሳያችሁን አራት ነገሮች ሳታስተካክሉ የቴሌግራም wallet ኣችሁን መጠቀም የምትቀጥሉ ከሆነ በቅርቡ የ KYC verification error የሚያጋጥማችሁ ይሆናል። እንደሚታወቀው September 26 Hamster Kombat officially listed እንደሚሆን አሳውቋል። ይህንንም አስመልክቶ ብዙዎቻችሁ Hamster ላይ የሰራችሁትን token claim አድርጋችሁ ወይም withdraw አድርጋችሁ ለመጠቀም እንደጓጓችሁ ምንም ጥርጥር የለኝም። ነገር ግን ቴሌግራም wallet ኣችሁን KYC verify ማታደርጉ ከሆነ ወዲያው ገንዘባችሁን ሸጣችሁ ማግኘት ላትችሉ ትችላላችሁ። Because እናንተ የምትጠቀሙት maybe Binance፣ Bybit or Bitget ሊሆን ይችላል። እነዚህ platform ኦች ላይ ደግሞ ወዲያው ወደ USDT ነት ቀይራችሁ ከዛ ወደ ገንዘብ ለመቀየር ጊዜ ሊወስድ ይችላል። Because P2P ማለት የሆነ ሰው አለ እዛ ጋር ዶላር መግዛት የሚፈልግ ሰው፣ እናንተ ደግሞ ዶላር ለመሸጥ ነው እዛ ጋር የምትገቡት። ገዢው እንግዲህ በብዛት ከሌለ ዋጋችሁ ወይ በጣም ይወርዳል ወይ ደግሞ ቶሎ አትሸጡ ማለት። ነገር ግን Dogs listed ከሆነ በኋላ በጣም በብዛት ያየነው ቴሌግራም wallet P2P ላይ ብዙ ሰዎች ዶላር ለመግዛት ይመጣሉ። እንዲሁም Dogs ኣችሁን መሸጥ ትችላላችሁ። ለዚህ ቴሌግራም P2P market ለብዙ trader ኦች በጣም ተመራጭ እየሆነ መጥቷል። ስለዚህ ቴሌግራም wallet ኣችሁን verify ማድረግ አማራጭ የሌለው ጉዳይ ነው ማለት ነው። ወደ ዛሬ ቪዲዮአችን ከመግባቴ በፊት ይህንን ቪዲዮ የምታዩ 97% ኦቻችሁ ይህን ቻናል እስካሁን subscribe አላደረጋችሁም። አሁኑኑ subscribe በማድረግ ቤተሰብ መሆናችሁን እንዳትረሱ። በዚህ ቻናል ላይ ከክሪፕቶ ከረንሲ ጋር እንዲሁም በቅርቡ ደግሞ ከ digital marketing ጋር፣ ከ video editing፣ website development ጋር የተገናኙ የተለያዩ content ኦችን ይዤላችሁ የሚመጣ ነው የሚሆነው። አሁኑኑ subscribe በማድረግ ቤተሰብ መሆናችሁን እንዳትረሱ። በዛሬ ቪዲዮአችንም አራት ቴሌግራም wallet ን ስንከፍት ሊያጋጥሙን የሚችሉ የ verification error ኦችን እናያለን። ከዛም በተጨማሪ ይህንን verification error እንዴት መፍታት እንደምትችሉ ወይ ደግሞ በዚህ ቪዲዮ መጨረሻ ላይ ከማሳያችሁ መንገድ ውጪ የትም ሄዳችሁ ቴሌግራም wallet ላይ ያጋጠማችሁን የ verification error መፍታት አትችሉም። ይህንን ስላችሁ እንግዲህ እኔ የተለየ ነገር አደርጋለሁ እያልኩኝ ሳይሆን ቴሌግራም wallet በራሱ user ኦቹ ያጋጠማቸውን የቴሌግራም verification error እንዲፈቱበት ያስቀመጠው መንገድ አንድና አንድ ያ ብቻ ስለሆነ ከዛ ውጪ የተለያዩ ቦታዎች ላይ ይህንን ችግር solve ለማድረግ እየተሰቃያችሁ ከሆነ በቀላሉ ትክክለኛውን ቦታ አውቃችሁ እንድትፈቱ ያግዛችኋል። So እነዚህ አራት የቴሌግራም verification error ኦች ምን ምንድን ናቸው? የመጀመሪያው unsupported region፣ ሁለተኛው age restriction፣ ሶስተኛው duplicated verification error፣ አራተኛውና ብዙዎቻችን በተደጋጋሚ የሚያጋጥመን KYC verification error ናቸው። ከ unsupported region verification error ስንጀምር unsupported region verification ማለት ከስሙ ስንነሳ የቴሌግራም wallet ኣችንን ወይም የቴሌግራም account ኣችንን የከፈትንበት ሀገር ቴሌግራም እንዲሰራ ያልተፈቀደለት ሀገር ነው ማለት ነው። ለምሳሌ ያህል USA፣ ራሽያ፣ ቻይና፣ ኢንዲያ የመሳሰሉ ሀገራቶች የቴሌግራም አካውንትን ወይም የቴሌግራም wallet account ን መክፈት የማንችልባቸው ሀገራቶች ናቸው። እንግዲህ እናንተ ኢትዮጵያ ውስጥ ሆናችሁ በማወቅም ይሁን ባለማወቅ VPN on አድርጋችሁ የቴሌግራም wallet ኣችሁን የምትከፍቱ ከሆነና ወይም የምትጠቀሙ ከሆነ የ VPN network ኣችሁ ደግሞ ወይ ከ USA ወይ ከኢንዲያ ወይ ከቻይና connect ካደረገ account ኣችሁን ቴሌግራም by default እዛ ሀገር ላይ እንዳላችሁ understand ስለሚያደርግ unsupported region verification error ን ያመጣባችኋል ማለት ነው። So ይህንንም unsupported region verification error እንዴት መፍታት እንደምትችሉ በዚህ ቪዲዮ መጨረሻ ላይ ቅድም እንደነገርኳችሁ የማሳያችሁ ይሆናል። ወደ ሁለተኛው error ስንሄድ age restriction error ነው። Age restriction error ማለት የትኛውም የ digital platform ፌስቡክም ይሁን ቴሌግራምም ይሁን የሚጠቀሙት የ age restriction አለ። ያ ማለት እድሜያቸው ከ18 ዓመት በታች የሆኑ ማንኛውም user ኦች ቴሌግራምን እንዲጠቀሙ አይፈቀድም። በዚህም ምክንያት እንግዲህ እናንተ account ኣችሁን ስትከፍቱ birth date ኣችሁን በምታስገቡ ሰዓት በእርግጠኝነት understand ሳታደርጉት just አሁን ያላችሁን እድሜያችሁን፣ ትክክለኛ እድሜያችሁን ታስገቡለታላችሁ። ቴሌግራም እንግዲህ ይህንን ስታስገቡለት የሚጠይቃችሁ የትውልድ ቀናችሁን፣ ወሩን እና ዓመተ ምሕረቱን ነው። ከዛም በኋላ ያንን calculate አድርጎ አሁን ያላችሁበት እድሜ ከ18 ዓመት በታች ከሆነ ቴሌግራም wallet account ስትከፍቱ እድሜያችሁ ከ18 ዓመት በታች ስለሆነ መክፈት አትችሉም ይላችኋል። በሶስተኝነትም የተቀመጠው duplicated verification error ሲሆን ይህም ማለት እንግዲህ ብዙዎቻችን ከአንድ በላይ የቴሌግራም account ይኖረናል። እሱ መብታችን ነው። 10ም ይሁን አምስትም የቴሌግራም account መክፈት እንችላለን SIM card እስካለን ድረስ። ነገር ግን የምንችለው በቴሌግራም ሕግ መሰረት አንድ የቴሌግራም wallet ብቻ መክፈት ነው። እንግዲህ እኛ በተለያዩ የቴሌግራም account ኦቻችን የቴሌግራም wallet ን ለመክፈት ስንሞክር ከዚህ ቀደም አንድ verify አድርገን የከፈትነው account እያለ ተጨማሪ ለመክፈት በምንሞክርበት ሰዓት ቴሌግራም agreement መሰረት አንድ user ሊኖረው የሚችለው አንድ የቴሌግራም wallet account ብቻ ነው። ከ10 በላይ ቴሌግራም account ሊኖራችሁ ይችላል። ነገር ግን የቴሌግራም wallet ሊኖራችሁ የሚችለው ወይም የሚፈቀደው አንድ ብቻ ነው። እናንተ ባለማወቅ ሁለት ሶስት ለመክፈት ስትሞክሩ duplicated verification error ብሎ even እየተጠቀማችሁ ያላችሁበትን የቴሌግራም wallet restrict የሚያደርግባችሁ ይሆናል። በአራተኝነትና በመጨረሻ የምናየው የብዙዎቻችሁም ችግር የሆነውና ለመፍታት በጣም ተቸግራችሁ ያላችሁበት የቴሌግራም restriction አይነት KYC verification error ይባላል። ይህም ማለት እንግዲህ ሲተነተን knowing your customer እንደማለት ነው። የትኛውም ፋይናንስ ላይ ያለ ኢንዱስትሪ የ user ኦቹን ማንነት በትክክል verify ማድረግ ወይም identify ማድረግ።
ማድረግ ይጠበቅበታል። በዚህም ህግ መሰረት ቴሌግራም KYC verification ይጠቀማል። ይህን ባንክም ብትሄዱ የትም ብትሄዱ ያለ የምትጠየቁት ነገር ነው። ስትከፍቱ account ኡን የምታስገቡት ስማችሁ፣ age ኣችሁ ወይም birthday ያችሁ ከምታስገቡት document ጋር፣ supporting document ጋር የማይመሳሰል ከሆነ KYC verification ችግር ያጋጥማችኋል። ይህም የ KYC verification error even ትክክለኛ information እንኳን አስገብታችሁ፣ ስማችሁን፣ ትክክለኛ birthday ያችሁን፣ ትክክለኛ document አስገብታችሁም happen ሊያደርግ ይችላል። ያም የሚሆንበት ምክንያት የምታስገቧቸው document ኦች ለምሳሌ ፓስፖርት፣ national ID ሊሆን ይችላል። በደንብ ፎቶ ጥርት ብሎ የማይታይ ከሆነ፣ ስማችሁን፣ birthday ያችሁን፣ ፎቶዋችሁን የማያሳይ ከሆነ፣ እንዲሁም selfie camera ወይም live checking ስታደርጉ ፊታችሁ በደንብ የማይታይ ከሆነ account ኣችሁ የ KYC verification error ውስጥ ይገባል። እንግዲህ እስካሁን ድረስ አራት አይነት የቴሌግራም verification error ኦችን አይተናል። Unsupported region፣ የምንጠቀመው ቴሌግራም የማይፈቀድበት ሀገር ውስጥ ከሆነ፣ age restriction፣ ከ18 ዓመት በታች ሆነን account ኡን ለመክፈት የምንሞክር ከሆነ፣ duplicated verification error፣ ከአንድ በላይ የቴሌግራም wallet ኦችን ለመክፈት የምንሞክር ከሆነ፣ እንዲሁም KYC verification error፣ የምናስገባው ስምና የምናስገባው መረጃና የምናስገባው document አንድ አይነት ካልሆነ የሚፈጠር የ error አይነቶች ናቸው። So እንግዲህ በስተመጨረሻ ብዙዎቻችሁ የምትጠብቁት part ከነዚህ አራት ችግሮች ውስጥ ሲያጋጥመን የት ሄደን ነው መፍታት የምንችለው የሚለው ሲሆን ይህንንም ለመፍታት ቴሌግራም ያስቀመጠው ቴሌግራም support team የሚባል አለ። So ይህንንም ለማድረግ ወደ ቴሌግራም wallet account ኣችሁ ትገባላችሁ። ከዛ እዚህ ጋር በምታዩት መልኩ setting የምትላለች እሷን ትከፍቷታላችሁ አንድ ጊዜ። So እዚህ ጋርም ከታች contact support የሚል አለ። ይህም support team ኡን contact የምታደርጉበት የቴሌግራም support team bot ነው። So ሲከፍት እንደዚህ ብሎ አይደለም የሚመጣላችሁ። እኔ ከዚህ በፊት ያው ብዙ ስላወራኋቸው ነው። በዚህ መልኩ ነው የሚያመጣላችሁ። ችግራችሁ ከዚህ ውስጥ ከሆነ communicate እንድታደርጓቸው ማለት ነው። So wallet ላይ ትገባላችሁ። ከዛም በኋላ my wallet access is limited ትሉታላችሁ። ከዛ በኋላ age restriction limited after verification KYC ምናምን የሚል ነገር አለ። Limited after verification የሚለውን ትከፍቱታላችሁ። ከዛም በኋላ እንግዲህ እዚህ ውስጥ ስለ age restriction ያወራል። Age restriction ጋር ከሆነ ችግራችሁ እሱን በመንካት መግለጽ ትችላላችሁ፣ መናገር ትችላላችሁ። ነገር ግን ብዙ ጊዜ unsupported region ሊሆን ይችላል፣ KYC verification error ሊሆን ይችላል። እነዚህን ለማለፍ my question is not on the list ትሉታላችሁ። ከዛም በኋላ እዚህ ጋር ራሳችሁ አብራርታችሁ ያጋጠማችሁን ችግር እንድትጽፉ ይጠይቃችኋል ማለት ነው። እዚህ ጋርም የእናንተን challenge ወይም ያጋጠማችሁን ችግር በዝርዝር መጻፍ ትችላላችሁ። ለዚህም እንዲረዳችሁ ያዘጋጀሁት template አለ። ይህንንም template እንዲሁም የ wallet support team ኡንም address ማግኘት ካልቻላችሁ እዛው የቴሌግራም page ላይ አስቀምጥላችኋለሁ። Template ኡ በተለያየ መልኩ የተዘጋጀ ነው። Word file ላይ ነው ያለው። Compressed file ስለሆነ extract አድርጋችሁት እያንዳንዱን ከእናንተ ጋር የተገናኘውን category እየመረጣችሁ የእናንተን personal information ኦች፣ ስማችሁን፣ ስልካችሁን፣ template ኡ የሚጠይቃችሁን ነገሮች ብቻ በመቀያየር በማስገባት ለቴሌግራም እዚህ ጋር መታችሁ paste ማድረግ ትችላላችሁ። Wallet support team ኡም እንግዲህ በቻለው ፍጥነት ያው ሰዎች ስለሆኑ 2 ወይም 3 ቀን ፈጅቶባቸው መልሰው ሪፖርት የሚያደርግላችሁ ይሆናል። Communicate ያደርጓችኋል። በዚህ መልኩ solve ማድረግ ትችላላችሁ። በዚህ መልኩ ያላችሁን ያጋጠማችሁን challenge ዘርዘር አድርጋችሁ በመጻፍ የቴሌግራም verification ችግራችሁን ከቴሌግራም support team ኦች ጋር በመነጋገር መፍታት ትችላላችሁ። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። ቪዲዮን ከወደዳችሁት ቻናላችንን subscribe እንዲሁም ይህንን ቪዲዮ like ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ።